ተመልካቾች፣ እንደምን ውላችኋል? ይህ ህያው ሚዲያ ነው። ተሻገር ጣሰው ነኝ። የፌዴራል ፖሊስ በትግራይ ክልል በወንጀል የሚፈለጉትን ሰዎች ለሕግ ለማቅረብ እየሠራ ነው ሲሉ ጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። ኅብረት ባንክ ትርፋቸው 1 ቢሊየን ካለፉ ባንኮች መካከል አንዱ ሆነ። በአዲስ አበባም 2300 ተጨማሪ የመማሪያ ክፍሎች መገንባታቸውን ተገለጸ። ሄሎ ታክሲ ሰሞኑን በማኅበራዊ ሚዲያ የሚናፈሰውን ወሬ አስመልክተው በዛሬው ዕለት መግለጫ ሰጥቷል። እነዚህን ዜናዎችን እንመለከታለን በዝርዝር፣ ተከታተሉን። የዩቱብ ቻናላችንን subscribe በማድረግ ከእኛ ጋር ወዳጅ መሆን ትችላላችሁ። ስለምታደርጉ ከልብ አድርገን ነው የምናመሰግነው። የፌዴራል ፖሊስ በትግራይ ክልል በወንጀል የሚፈለጉትን ሰዎች ለሕግ ለማቅረብ እየሠራ ነው ሲል ጠቅላይ ሚኒስትር ጽሕፈት ቤት አስታወቀም። የጠቅላይ ሚኒስትር ጽሕፈት ቤት በትግራይ ክልል ሲካሄድ የነበረው ሕግ ማስከበር ዋነኛ ምዕራፍ መጠናቀቁን ገልጾም የፌዴራል ፖሊስ በክልል ወንጀል የሚፈለጉ ሰዎችን ለሕግ ለማቅረብ እንዲሁም በአካባቢው ሕግና ስርዓት እንዲኖር እየሰራ መሆኑን ገልጿል። ጉዳት ለደረሰባቸው ዜጎች የሰብአዊ ድጋፍ እንደሚያደርግ የገለጸው ጽሕፈት ቤቱም ድንበር አቋርጠው ለመሸሽ የተገደዱ ወገኖች መልሶ ለማቋቋም መንግስት እየሰራ መሆኑን አስታውቋል። በትግራይ ክልል በህወሓት ቡድን የወደሙ የትራንስፖርትና የቴሌኮሙኒኬሽን አገልግሎት ሰጪ ተቋማት የተለመደውን አገልግሎት እንዲሰጡ ለማድረግ እየተሰራ እንደሆነም ተገልጿል። የህወሓት ቡድን በሚገባ የተሸነፈና የደፈጣ ውጊያ ለማድረግ ምንም አቅም የሌለው መሆኑን እየታወቀ ቡድኑ ግን ከነሙሉ አቅሙ እንዳለና ስልታዊ ማፈግፈግ አድርጎ የደፈጣ ውጊያ ለማድረግ ዝግጁ መሆኑን የሚያትቱ የሐሰት ፕሮፓጋንዳ ሲነዛ መቆየቱ ተገልጿል። ቡድኑ ዓለም የተለያዩ የሐሰት ውንጀላዎችን በማቅረብና የሕግ ማስከበር ዘመቻው ዓለም አቀፍ መልክ እንዲይዝና ከተጠያቂነት ለማምለጥ ጉዳይ ወደ ድርድር እንዲወስድ ፍላጎት አሳይቶ እንደነበር ጽሕፈት ቤቱ ገልጿል። የህወሓት ቡድን በሰሜን እዝ የመከላከያ ሰራዊት አባላት ላይ ጥቃት ከመፈጸሙ ባሻገር በማይካድራ ሰላማዊ ዜጎች ላይ ጥቃት መፈጸሙ እንዲሁም ወደ ባህር ዳርና ጎንደር ጅምላ ጨራሽ የጦር መሳሪያ መላኩ ሰላማዊ ዜጎች ምንም ግድ የሌለው ቡድን መሆኑን ግልጽ ያደርጋል ተብሏል። ለዜጎች ደህንነት ቅድሚያ የሚሰጥ መሆኑን የገለጸው የጠቅላይ ሚኒስትር ጽሕፈት ቤት በትግራይ ክልል በተደረገው የሕግ ማስከበር ዘመቻ ጉዳት ለደረሰባቸው ዜጎች እንዲሁም በክልሉ በስደተኞች ካምፕ የሚገኙ ኢትዮጵያውያን ላልሆኑ ስደተኞች ድጋፍ ለማድረግ የኢትዮጵያ መንግስት ከሰብአዊ ድጋፍ ሰጪ ተቋማትና ከመንግስታቱ ድርጅት ኤጀንሲዎች ጋር በትብብር እየሰራ መሆኑን አስታውቋል። በአዲስ አበባ 2300 ተጨማሪ የመማሪያ ክፍሎች መገንባታቸው ተገለጸ። በአዲስ አበባ ከተማ አስተዳደር ስር ባሉ ትምህርት ቤቶች 2300 ተጨማሪ የመማሪያ ክፍሎችና 118 የተማሪዎች መመገቢያ አዳራሾች መገንባታቸውን ምክትል ከንቲባ አዳነች አቤቤ ገለጹ። የመካኒሳ አካባቢ የመጀመሪያ ደረጃ ትምህርት ቤት ከአምስተኛ እስከ ስምንተኛ ክፍል የትምህርት ማስጀመሪያ መርሃ ግብር የተገኙት ወይዘሮ አዳነች አቤቤም የኮቪድ-19 ወረርሽኝ ወደ ሀገር ውስጥ ከገባ ጀምሮ ለጥቂት ወራት የመከላከያ ቁሳቁስና የግንዛቤ እጥረት ስለነበር ትምህርት ቤቶች እንዲዘጉ መደረጋቸውን አስታውሰዋል። ይህም ትክክለኛ ውሳኔ እንደነበር አንስተው አሁን ላይ ሁሉም ሰው በመከላከያ መንገድ ዙሪያ ግንዛቤ በመኖሩና መንግስትም ከመከላከያ ቁሳቁስ ማምረት በመጀመሩ የመማር ማስተማር ስራ እንዲቀጥል መደረጉን ገልጸዋል። በዚህም አጠቃላይ የመማር ማስተማር ሂደቱ እንዲሰለጥንና ተማሪዎች በትምህርታቸው ላይ እንዲያተኩሩ ከተማ አስተዳደሩ ከምገባ ጀምሮ ሙሉ የትምህርት ቁሳቁስ አሟልቷቸዋል ብለዋል። ከዚህም ባለፈ የትምህርት ሂደቱ በፈረቃ ስለሆነ ተጨማሪ የመማሪያ ክፍሎችና ርቀታቸውን ጠብቀው እንዲመገቡ ተጨማሪ የመመገቢያ አዳራሾች መገንባታቸውን ምክትል ከንቲባዋ ተናግረዋል። ህብረት ባንክ ትርፋቸው 1 ቢሊየን ካለፉ ባንኮች መካከል አንዱ ሆነ። ህብረት ባንክ በ2012 በጀት ዓመት ባንኩ ከግብር በፊት ያስመዘገበው የትርፍ መጠን 1.13 ቢሊየን ብር መሆኑና ትርፋቸው ከ1 ቢሊየን ብር በላይ ካስመዘገቡ ባንኮች መካከል አንዱ መሆኑን ህብረት ባንክ አክሲዮን ማህበር ከባለ አክሲዮኖች ጋር ባካሄደው 23ኛ ጠቅላላ መደበኛ ጉባኤ ላይ አስታውቋል። ይህም የትርፍ መጠን ካለፉት ዓመት ጋር ሲነጻጸር የ15.13% ጭማሪ ማሳየቱን ይህም በጣም ጥሩ የሚባል ውጤት እንደሆነ ይፋ ተደርጓል። ከ1 ቢሊዮን ብር በላይ ትርፍ ከሆኑ ባንኮች መካከል አዋሽ ባንክ፣ ዳሽን ባንክ፣ አቢሲኒያ ባንክ፣ ንብ ባንክ ይገኙበታል። የበጀት ዓመቱን የፋይናንስ እንቅስቃሴ ስንመለከት ባንኩ አጠቃላይ የተቀማጭ ገንዘብ መጠን ከ29.92 ቢሊዮን ብር ወደ 34.7 ቢሊዮን ብር አድጓል። ካለፈው ዓመት ጋር ሲነጻጸር የ19.4% ጭማሪ አሳይቷል። የአክሲዮን ድርሻም ክፍፍል በእያንዳንዳቸው ባለ አክሲዮኖች ባለፈው ዓመት ከነበረው 39.19 ብር ወደ 29.379 ብር የቀነሰ መሆኑን፣ ነገር ግን በአጠቃላይ የባንኩ 2012 በጀት ዓመት ለባለ አክሲዮኖቹ ክፍፍል ብር 615.12 ሚሊዮን ብር ሲሆን ከባለፈው በጀት ዓመት ጋር ሲነጻጸር ያለፈው 389.17 ሚሊዮን እንደነበርና በዚህም የ58.1% ብልጫ አስመዝግቧል። የእያንዳንዳቸው ባለ አክሲዮኖች ድርሻ ክፍፍል የቀነሰበት ምክንያት ባለድርሻዎቹም በ2011 ዓመት 19 ሚሊዮን የነበሩ ሲሆን በ2012 በጀት ዓመት ግን ወደ 29 ሚሊዮን ስለመጨመሩ መሆኑ ታውቋል። ሄሎ ታክሲ ሰሞኑን በማህበራዊ ሚዲያ የተናፈሰው መረጃ ዙሪያ ላይ ዛሬ በኮንቲኔንታል ሆቴል ጋዜጣዊ መግለጫ ሰጥቷል። ሄሎ ታክሲ በከተማችን ዘመናዊ ትራንስፖርት አገልግሎት ብሎም በሀገራችን ዘመናዊ የቱሪስት ታክሲ አገልግሎት ከመስጠት ከአክሎክ ጄኔራል ሞተር ዘመናዊ ሊንግ መኪኖችን በማዘዝ እዚሁ በሀገራችን በማስገጣጠም መንግስት ባመቻቸልን የቀረጥ ነጻ ዕድል መሰረት 5000 ዜጎች እድሉን እንዲጠቀሙና የአዲስና ዘመናዊ መኪና ባለቤት ለማድረግ እንዲሁም የዘመናዊ ታክሲ አገልግሎት ለመስጠት ከፍተኛ እንቅስቃሴዎችን በማድረግ ወደ ስራ መግባቱን አስታውቋል። አቶ ዳንኤል የድርጅቱ ባለቤት። በዚህም አሰራር ዜጎች የብድር ተጠቃሚ ሆነው የአዲስና ዘመናዊ መኪና ባለቤት ከመሆናቸውም በላይ የከተማችንን አዲስ ድምቀት ሆነዋል ሲሉ ነው የተናገሩት። ከዚህ ቀደም ድርጅታችን ሄሎ ታክሲ ለተወዳጁ አንጋፋው ኮሜዲያን ደረጀ ኃይሌ የመኪና ስጦታ ባበረከተበት ወቅት ለረጅም ዓመታት በከተማችን የታክሲ አገልግሎት ሲሰጡ ለነበሩ ለ250 የላዳ ታክሲ ባለቤቶች ለውለታቸው ምላሽ አሮጌውን መኪና እንደ ቅድመ ክፍያ በመቀበል በአዲስና 00 መኪና ሊቀየርላቸው ቃል መግባቱ የሚታወስ ነው ሲሉ ነው የገለጹትም። ስለሆነም ትናንትና እሁድ ህዳር 27 ቀን ገላን በሚገኘው መኪና መገጣጠሚያ ግቢ ውስጥ የመረከብና ግምት የማውጣት ስራ ሲሰራ ውሏል ነው ሲሉ የገለጹት። ሰሞኑን በተለያዩ የማህበራዊ ሚዲያ ገጾች የድርጅታችንን ስም የማጥፋት ስራ እየተካሄደ መሆኑና የድርጅቱ መስራችና ባለቤት የሆኑት አቶ ዳንኤል ዮሐንስ ከሀገር ሸሽቷል የሚል ሐሰተኛ ወሬ መሰራጨቱን ተከትሎም ጉዳዩን ለሚመለከተው አካል አሳውቀን በሕግ ፍትህ ለማግኘት እየሰራን እንገኛለን ሲሉ ነው የገለጹትም። ለደንበኞች በገባነው ውል መሰረት አዳዲስ መኪኖችን ወደ ሀገራችን ለማስገባትና ለማስረከብ በመቀሌ ጉምሩክ 126 መኪኖች፣ በሞጆ ደረቅ ወደብ 84 መኪኖች፣ በጅቡቲ ወደብ 67 መኪኖች በቀጣይ 15 ቀናት ውስጥ የሚገቡም 174 መኪኖች በአጠቃላይ 451 መኪኖችን ለማስረከብ ዝግጅታችንን አጠናቀናል ሲሉ ነው የገለጹትም። ነገር ግን በሀገራችን በተፈጠረው ወቅታዊ ጉዳይ ምክንያት ለሶስተኛ ዙር በወቅቱ ማስረከብ ባለመቻላችን ስለ ጉዳዩም ከሚመለከታቸው ሴክተር መስሪያ ቤቶች፣ ከባህልና ቱሪዝም፣ ከአቢሲኒያ ባንክና ከክሎክ ጄኔራል ሞተርስ አመራሮች በተገኙበት ዛሬ የደረስንበት ሁኔታ ለማሳወቅ መግለጫ ሰጥተናል ሲሉ ነው በሰጡት መግለጫ ያስታወቁትም። ድርጅታችን ሄሎ ታክሲ አዲስ መኪና ለመውሰድና የታክሲ አገልግሎት ለመስጠት ከተመዘገቡት ውስጥ በሁለት ዙር ማስረከባችንና ወደ ስራ ማስገባታችን የሚታወቅ ነው ሲሉ ተናግረዋል። በቀጣይም ከላይ ለመግለጽ በቀጣይም ያለባቸውን ችግሮች በፍጥነት ፈተን በርካታ መኪኖችን የምናስረክብ መሆኑን እንገልጻለን ሲሉ አቶ ዳንኤል ተናግረዋል። በቅርቡም እጅግ ዘመናዊ የጥሪ ማዕከላችንና አጭር የስልክ ቁጥራችን በድምቀት አስመርቀን በይፋ ስራ እናስጀምራለን ሲሉ ነው በኮንቲኔንታል ሆቴል በዛሬው ዕለት በሰጡት ጋዜጣዊ መግለጫ ያስታወቁትም። ይህ ኢዮሃ ሚዲያ ነው። ተሻገር ጣሰው ነበርኩ። ደስ የሚል ጊዜ እመኝላችኋለሁ።